ሰላም አለይኩም ወረህመቱላህ በረካቱሁ። ውድና የተከበራችሁ ቤተሰቦች እንዴት አላችሁ? ሰላም ናችሁ? እንዴት ናችሁ? እኔ ጋር አልሐምዱሊላህ ሰላም ነው። ዛሬ ይዤላችሁ የመጣሁት የብሪያኒ አሰራር ነው። የሩዝ ብሪያኒ እንዴት አድርገን ነው በቀላሉ መስራት የምንችለው? ከቤት ባሉት ቀላል ነገሮች መስራት ይቻላል። እንግዲህ አብረን እንከታተል። ለቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። አሁን ወደ ቀጣይ የምንሄደው ሽንኩርት መጀመሪያ እንደዚህ እናቁላላለን ማለት ነው። ይሄ እንደዚህ ብለን ካቁላላን በኋላ ለብሪያኒ የሚያስፈልገን ግብአቶች እንደ ሁሉም እንደ ፍላጎቱ ነው። እኔ ለራሴ ስሰራ የምጨምረውን ነው የማሳያችሁ። እንግዲህ እዚህ ጋር ዘባዴ አለ። ማንኛውም ዘባዴ መሆን ይችላል። እዚህ ጋር ደግሞ ድንች አለ። ይህን ሰውየው ስለሚወድ ነው እንጂ ባታረጉትም ችግር የለውም። እና ከዚህ ደግሞ ኪዝባራ አለ። ኪዝባራ ነው። ከዛ ይሄ ደግሞ ናና ነው። ዶሮዬን አጥቤያለሁኝ፣ ዘፍዝፌያለሁ። ከዛ ደግሞ ሌላ የብሪያኒ ሶስ የተዘጋጀ ነው። የተዘጋጀ የብሪያኒ ሶስ ይሄ አለ። ይሄን መጨመር ትችላላችሁ። ከሌለ ደግሞ ራሳችሁ ከቤት ማዘጋጀት ትችላላችሁ ማለት ነው። አሁን ስጨርስ እመጣላችኋለሁ ማለቴ ሽንኩርቱ ሲበስል ማለት ነው። ይቅርታ ያላሳየኋችሁ ነገር ሩዛችሁን ቀድማችሁ ሽንኩርታችሁን ከማብሰላችሁ በፊት ቀድማችሁ ዶሯችሁንና ሩዛችሁን ታዘጋጃላችሁ። ሩዙን እኔ በደንብ አድርጌ አጥቤ እንደዚህ ዘፍዝፌዋለሁ ማለት ነው። ከዛ ዶሮውንም እንደዚህ አጥቤ በሎሚና በጥረጨው ዘፍዝፌዋለሁ። አሁን የሚቀረው ሽንኩርቱን ማብሰል ነው። ሽንኩርቱ ከበሰለ በኋላ እያንዳንዱ ግብአቶችን ከቅደም ተከተል አሳያችኋለሁ ማለት ነው። እሺ ውድ ቤተሰቦቼ እንግዲህ የሚያስፈልገውን ግብአት ነግራችኋለሁ። ከዛ መካከል ድንች እንደ ፍላጎታችሁ ነው። ድንች የሚወድ ካለ ድንች ታስገባላችሁ። ይሄ ኪዝባራና ናአና ነው። በዚህ መልኩ በደንብ ካጠባችሁት በኋላ በዚህ መልኩ ቆራርጣችሁ ታስቀምጣላችሁ በደቃቁ ማለት ነው። እና ውድ ቤተሰቦች እውቀት ቆንጆ ነው፣ ተማሩ። እኔ ምንም ይሁን ምን ለማወቅ ወደ ኋላ ብዬ አላቅም። በነገራችን ላይ ብዙ የመዲያም ቅመሞች ምግብ ስራ ሲባል ምግብ አንሰራም ይላሉ። ግን እውቀት ለራስ ነው፣ ብታውቁ ጥሩ ነው። ለራሳችን ነው፣ የሆነ ቀን ይጠቅመናል ማለት ነው። ለራሳችንም ቢሆን እውቀት መማሩ ሸጋ ነው እላችኋለሁ የኔ ውዶች። እና በቻላችሁት አጋጣሚ እውቀት ተማሩ ማለት ነው። አብዛኛዎቻችሁ ትችላላችሁ፣ ግን አዲስ የሚመጡት በእርግጠኝነት እንትን አይሉም ማለት ነውና መስራት አይፈልጉም። ፊታችን ይበላሻል ምናምን ይላሉ። ምንም የሚበላሽ ነገር የለም። ስንት አመታችን ምግብ እየሰራን ነው። አልሐምዱሊላህ ምንም የተበላሸ ነገር የለም። እና ውድ ቤተሰቦቼ እውቀት ለማንም ይጠቅማል ማለት ነው። የተማረና የበላ ወድቆ አይወድቅም ይባላል። የተማረ ማለት እስክሪብቶና ደብተር ይዞ የተማረ ብቻ ሳይሆን ምንም ይሁን ምን እውቀት የቀሰመ ሰው መቼም ቢሆን ሰርቶ ይኖራል ማለት ነው። እና ውድ ቤተሰቦቼ ይሄን ይመስላል። አሁን ይሄ ትናንት የሰራሁበት እንትን ነው። አሁን ሁሉንም ግብአቶች ወዲህ ጨምርና እንዴት እንደሆነ አሳያችኋለሁ ማለት ነው። ሁሉንም በአንድ ነው የምትጨምሩት እዚህ ውስጥ።
በነገራችን ላይ ይሄ የብሪያኒ ሶስ ያልኳችሁን አንድ ملعقة ነው የምታረጉት። አንድ ملعقة ብቻ ነው የምታረጉት፣ በቂ ነው። አሽን ተቀምሞ ስለመጣ እኛም ስለምንጨምርበት ቅመም ሲበዛ አይጣፍጥም ማለት ነው። እንግዲህ ውድ ቤተሰቦች፣ በነገራችን ላይ زبادي የምትጨምሩት እንደ ሩዛችሁ ብዛትና እንደ ቤተሰቦቻችሁ ብዛት ነው። እኔ አሁን ይሄ ለምሳሌ ለሶስት ሰው ልጆች አሉ። ልጆቹ እንደ አንድ ሰው ቆጥርና ከዛ ለአራት ሰው የሚሆን ቀድር ነው። ምክንያቱም ዘባዲው ከበዛ ውሃ ነው የሚሆነው። አሁን ይሄ በደንብ አማስለዋለሁ፣ ይሄ እንትን ያለው እስከሚጠፋ ድረስ ማለት ነው። ሞክሩት በደንብ አድርጋችሁ step by step አይታችሁ ሁሉንም እንዴት እንደጀመርኩኝ በደንብ ነው የሚጥመው። በደንብ ነው የሚጥመው። ቅመም ካልበዛበት ካላነሰው በጣም ነው የሚጥመው። በነገራችን ላይ ይህንን ሁለቱንም زبادي አልተጠቀምኩም፣ የተወሰነ ቀንሻለሁኝ አሸን በስቶ ስላየሁት ማለት ነው። እንግዲህ ውድ ቤተሰቦቼ፣ እኔ በነገራችን ላይ ስሰራ ብዙ እቃ ማብዛትና ማቆሸሽ አልወድም። አሁን ይህም በሳህን በሳህን አድርጌ ማሳየት ይችል ነበረ። ነገር ግን ለምን እንደዚያ ይሆናል በሚል ነው። ይሄ ጅንጅብል ነው። ይሄ فلفل أسود ነው ወይ ቁንዶ በርበሬ። ይሄ ደግሞ كزبرة ناشف ነው፣ ያኔ ድንብላል፣ የተፈጨ ድንብላል ማለት ነው። ይሄ ደግሞ مرقة ماجي ነው። مرقة ماجي ነው፣ ይታያል በደንብ ማለት ነው። مرقة ماجي ይሄ የዶሮ ማጣፈጫ ማለት ነው። ይሄ ደግሞ ጨው ነው። ጨው በትንሹ ነው የምታረጉት። ይሄ ደግሞ እርድ ነው፣ እርድ ነው። ስለዚህ እነዚህን ግብአቶች በደንብ ታዋህዱ ያላችሁ ማለት ነው። እንደዚህ ታረጉና አሁን እኔ ሽንኩርቱን እየጠበቅኩ ስለሆነ ገና አልጨረስኩም። ከዛ ይህንን አስገባለሁ ማለት ነው። ከዛም ሁሉን ነገር ከጨማመርኩኝ በኋላ ያሳየኋችሁን ከዛ ይሄ ኪዝበራውንና ናአናውን ጨምሬያለሁ ማለት ነው። በደንብ በደቀቁ ክተፉት። እኔ ብዙም አላደቀቅኩትም፣ ግን ከዚህ በላይ ብታደቁት የተሻለ ነው። ከሩዙ ላይ በደንብ አይታይም ማለት ነው። እንደዚህ አድርጋችሁ አሁን እኔ ይሄ እሳት ሳለኩስ ነው እንደዚህ ማቀላቅለው አሸን ዘባዲው እንደ እንትን እንዳይልብን ክሬሚ ሲሆን ነው ጥሩ ማለት ነው። አሁን እንደዚህ እየሞቀው ሲሄድ ክሬሚ ይሆናል። እንደዚህ የተበጣጠሰ እርጎ አይኖረውም ማለት ነው። እንግዲህ ሽንኩርቴም እየደረሰ ነው። ድንቹን በነገራችን ላይ ድንቹን አሁን ያልጨመርኩት ዶሮው በደንብ መብሰል ስላለበት፣ ይሄ ደግሞ ድንች ብዙም እንትን ይፈርሳል። ስለዚህ ግማሽ ዶሮውን ግማሽ እንትን ከበሰልኩት በኋላ ይሄን እጨምራለሁ ማለት ነው። ከዛ ሩዙም ጋር እሳት ተጥዶ ስለሚቆይ ይበስላል። ጥሩ የሆነ አበሳሰል ይበስላል ማለት ነው። እንግዲህ ውድ ቤተሰቦች፣ ያው መጨረሻውን ታያላችሁ። እንግዲህ ውድ ቤተሰቦች፣ እንደምታዩት ሽንኩርት እየበሰለ ነው። ከዚህ በላይ አልሐምዱሊላህ ከዚህ በላይ መብሰል አለበት። ምክንያቱም ጣዕም የሚሰጠው የሽንኩርቱ በደንብ መብሰል ነው። በዚህ ደረጃ ላይ እያለ ብንጨምረው ብዙ ጣዕም የለውም። ምክንያቱም ትንሽ የተወሰነ በሰል ሲል የሆነ የሽንኩርት ጣዕሙ አለው፣ የራሱ የሆነ ጣዕም አለው። እሱን ይሰጠናል ማለት ነው። በነገራችን ላይ በደንብ ምግብ እሰራለሁ፣ ግን እንደዚህ የምግብ አገላለጽ ደግሞ እንዴት እንዲሆኑ እንደዚህ አልችልም። አሁን እንደዚህ በእንግሊዘኛ ይገልጻሉ እና እኔ ጽድት ያለ የትም ያልተነዳ አማርኛ ነው የማወራችሁ። እንግዲህ እስኪ እናየዋለን፣ መጨረሻውን ታውታላችሁ። በጣም ቆንጆ ነው የሚሆነው። እኔ በነገራችን ላይ ብሪያኒ ሲሰሩ ሽንኩርቱን በረዛዘሙ ነው የሚያደርጉት። እኔ ግን አልወድም በረዛዘሙ፣ ምክንያቱም በኋላ ላይ ሩዙ ሲቀርብ እንደዚህ የሆነ ሩዙ ውሃ ሲነካው የሆነ የመመዘዝ አይነት ነገር ያመጣል ማለት ነው። ስለዚህ ያለን አማራጭ እንደዚህ ስንቆርጠው፣ ባጫጭሩ ስንቆርጠው በደንብ ሩዙ ላይ አይወጣም፣ አይታይም። ጣዕሙ ነው እንጂ እንደዚህ አይደብርም ማለት ነው ሲበሉት። እና ውድ ቤተሰቦቼ ተማሩ። እንግዲህ አሪፍ ብሪያኒ አሰራር ነው። በጣም ነው የሚወዱት ሰዎች፣ ይህንን ስሰራ በጣም ነው የሚወዱት። ማሻአላህ። እንግዲህ ሽንኩርቱ በነገራችን ላይ በዘይት መጥበስም ትችላላችሁ። እኔ ግን እንደዚህ ነው የተጠቀምኩትኝ። ምክንያቱም ለአሁን የማረገው ስላለኝ አሁን የሚያስፈልገኝ እዚህ የምጨምረው ብቻ ነው። ይህን ደግሞ እንደዚህ አድርጋችሁ አሁን እንግዲህ ዶሮ ልጠብና ዶሮውንም ስለምጨምር አብሬ ነው እንትን የምለው። ዶሮውን ልጨምርና ከዛ በኋላ ደግሞ እመለስላችኋለሁ ማለት ነው። እንግዲህ ውድ ቤተሰቦቼ ዶሮዬን አጣጥቤ በዚህ ጨምሬያለሁ። እዚህ ጋር እንግዲህ እስኪ ሰዓት እንዳይሄድብኝ ማለት ነው። እንግዲህ ውድ ቤተሰቦቼ ሽንኩርት ያልኳችሁ ሽንኩርት በዚህ መልኩ ደርሷል። የተወሰነ ከዚህም ትንሽ ትንሽ የተወሰነ ገባ ቢለውም ችግር የለውም። ምክንያቱም ለሩዛችንን color ይሰጠዋል፣ የተለየ color ስለሚሰጠው ችግር የለውም ማለት ነው። እንግዲህ ሽንኩርቱ ወደዚህ ጨመርን። ይኸው እንደምታዩት በደንብ አድርጌ አመሳስለዋለሁ። እንግዲህ መጨረሻ ላይ እንገናኛለን። እስከዛው እናንተ like፣ share፣ subscribe፣ comment አድርጉልኝ፣ አበረታቱኝ ማለት ነው። እንግዲህ ሩዛችንን ደግሞ እዚህ ጋር ጨው እንጨምራለን። ጨው እዚህ ከዶሮውም ስላረኩኝ ከዚህ ማለት ነው ከዚህ ስለጨመርኩኝ ጨው እንዳይበዛባችሁ በልክ ነው። ከዛ ትንሽዬ ዘይት ጨምራለሁኝ አሸን ሩዙ እንዳያያዝብኝ ማለት ነው። ከዛ ወይ ፈላ ውሃ ሞቅ እጨምራለሁ ማለት ነው። ምክንያቱም የተወሰነ ትንሽዬ በሰል ያለ ስለማጠለው ችግር የለውም። ውሃው ቢበዛም እንዲያንሰው ስታጠሉት እንትን እንዲያይል ነው እንጂ ችግር የለውም። አዎት እንግዲህ ይህንን በጣም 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 ሽታው ራሱ በጣም ነው የሚያውደው። በጣም የሚጣፍጥ ሽታ ነው የሚሸተው። እና እንግዲህ ከዛ እንደዚህ የተወሰነ ከበሰለ በኋላ ድንቻችንን ነው የምንጨምረው። ድንቹ አብሮ የተወሰነ ይበሳል ሩዙ ጋር መጨመራችንን በፊት። ከዛ ደግሞ በዚህ በትላልቁ ብታረጉት የተሻለ ነው። ምክንያቱም ስለሚቆይ ሩዙ ጋራ እንዳይፈርስ ማለት ነው። እንዲሁ መልኩን ጠብቆ ይወጣልናል ማለት ነው። ውድ ቤተሰቦች፣ እንግዲህ ከዚህ ደግሞ እንደምታዩት ከጧት ተነስቼ እኔ የማረገው ምግብ ከመብላቴ በፊት ይሄን አንድ ማንኪያ እንደዚህ አንድ ማንኪያ ሙሉውን ሳይሆን እንደዚህ አድርጌ ሳይሆን ይጎዳል። እንደዚህ ሽታውም ጥሩ አይመጣም። ሽንት ቤት ስንጠቀም ይሄ በጣም ይሸታል ማለት ነው። ሽንት ምናምን ስንሸና ይሸታልና በትንሹ እንዲች ቀድር ማለት ነው። እንዲች ቀድር አድርጋችሁ በተለይ ነጭ ሽንኩርት ጋር ብታረጉ ቆንጆ ነው። በነገራችን ላይ ይሄ ለማወፈር ለማቅጠን ምናምን አይደለም፣ ግን ሙሉ ሰውነታችንን ሙሉ መገጣጠሚያችንን ደማችን በደንብ እንዲሰራ ስለሚያደርገው ነው እንጂ ሌላ ነገር የለውም። በዛ ላይ ደግሞ ጥቁር አዝሙድም ከሞት በስተቀር ለሁሉም በሽታ መድኃኒት እንዲሆኑ ረሱል ሰለላሁ ዐለይሂ ወሰለም ይነግረውናል። ይሄ ደግሞ ፌጦ ደግሞ በመሰረቱ በሀገራችን በጣም የሚታወቅ ነው። ከጥቁር አዝሙድ ይልቅ እኛ በአካባቢያችን የምናውቀው ፌጦ ነው። ለሁሉም ነገር ፌጦ በጣም ቆንጆ ነው። ስለዚህ አንድ ኩባያ ውሃ ያልቀዘቀዘ ማለት ነው። ለምሳሌ ثلاجة ያልሆነ ውሃ እኔ እዚህ ነው ዝም ብዬ የቀዳሁት ከውጭ ማለት ነው። ከ ثلاجة ያልገባ ውሃ ነው። ከዛ ይህንን በመውሰድ ውሃችሁን ትጠጣላችሁ ማለት ነው። ብስሚላህ። በነገራችን ላይ የተፈጨ ቢሆን ሸጋ ነው። ቶሎ ወደ ሰውነታችን የመሰራጨት ኃይል አለው። ግን ሽታውን ለማወዱ በዛ ደግሞ የተፈጨው ገና አፋችሁ ስታደርጉት በጣም ነው እንትን የሚለውና ያስቸግራል ሽታው ጣዕሙ ምናምን። እና እኔ የምመርጠው ሳይፈጭ እንዲሁ አደባልቄ በመውሰድ ነው ደስ የሚለኝ፣ በጣም ስለሚንትን ስለሚል ማለት ነውና አፋችሁ አስገብታችሁ ደግሞ አታላምጡትም። ዝም ብላችሁ በውሃ ነው ተጉመጥምጣችሁ የምታስገቡት። ምክንያቱም ጣዕሙ ደስ አይልም። በተለይ ከቻላችሁ የፈላ ውሃ እንደዚህ ልክ እንደ ሻሂ ማለት ነው። እንደ ሻሂ የፈላ ውሃ ብትጠቀሙ ወይም ደግሞ ትንሽ ከሻሂ በረድ ያለ ማለት ነው። ከሻሂ ለሻሂ ብለን ሻሂ እንደምንጠቀመው በረድ ያለ ጥሩ ነው። ጧት ጧት በባዶ ሆዳችን ብንጠጣ በጣም ቆንጆ ነው። ለሰውነታችን ራሳችንን መጠበቅ አለብን። ለራሳችን ዶክተር መሆን አለብን እና ማንኛውንም ነገር ከተንከባከብ ነው ሁሉም ነገር ጥቅም አለው። ሁሉም ነገር መድኃኒት ነው። እኛ ግን ዝም ብለን ውስጣችን እስከሚጎዳ ድረስ ነው እንትን የምንለው እና ስለዚህ ውስጣችን ከመጎዳቱ በፊት የሚጠቅሙንን ነገር መብላት። ይሄ በነገራችን ላይ በሰላጣ ራሱ በጣም ነው የሚጥመው። ሰላጣ ውስጥ አስገብታችሁ ብትበሉት። በነገራችን ላይ ፌጦ በሀገራችን ላይ በእንጀራም ስለሚበላ በጣም ቆንጆ ነው። ያን ያህል የሚያስጠላ ጣዕም አይኖረውም በሰላጣ ብቻውን ሲሆን ነው እንጂ ማለት ነው። እና ውድ ቤተሰቦቼ አሁን እስኪ ወደ ሩዜ ልሄድ ማለት ነው። እንደዚህ አድርጋችሁ ታጠሉታላችሁ ሩዛችሁን። እንግዲህ ሩዜ በዚህ እንደዚህ በስሏል። ምክንያቱም አሁን ጨማምሬ ሁሉንም ጨማምሬ ስለማበስለው ከዚህ በላይ ከበሰለ እንትን ይላል ይነፋርቃል ማለት ነው። እንደዚህ ከሆነ ግን ራሱ መልኩንና እንትኑን እንደጠበቀ ይወጣልናል ማለት ነው። እንግዲህ ውድ ቤተሰቦቼ ግማሽ ሩዝ ትንሽዬ ሩዝ አስቀርቼ ግማሹን እዚህ አድርጌያለሁ። ብዙውን ከወደታች ከብረት ድስቱ አድርጎ ብዙውን እዚህ አድርጎ፣ ምክንያቱም ይሄ ወደዚህ ስንጨምረው የሚሆነው ምንድነው?
ይሄ ስለሚጠጣው ማለት ነው። ይሄ ትንሽ ከሆነ ታቹን ከዚህ በታች ያለው ሩዝ ትንሽ ከሆነ ይሄ ምንም አይነት እንትን ስለማያገኝ ማለት ነው። ይሄ ለ color ነው እኔ መጠቀም ፈልገው እንጂ ሁሉንም ትንሽ እያስቀርታችሁ ነው ለ color የምታረጉበት ብቻ አስቀርታችሁ ነው ታችሁ ሁሉንም አሸን ይሄ የዶሮ ጣዕም ወደታች እንዲገባ ማለት ነው። አሁን ጨማምሬ ልምጣ። እንግዲህ እንደዚህ ጨመርኩት እንትኑን ምንድነው ስሙ ሩዙን ሴትዮቱ መጣይብኝ ሀሳብ የጠፋብኝ ሩዙን ይሄንን የተረፈኝን ሀራም ሀራም። እኔ አንዲት ሩዝ እንድትወድቅ አልፈልግም፣ ምክንያቱም ሀራም ነው። እንደዚህ አድርጋችሁ በነገራችን ላይ ይሄ ለ color ነው ለአሁን እንደነገርኳችሁ ማለት ነው። እንደዚህ አድርጋችሁ ካረጋችሁ በኋላ ይሄ የምግብ color ነው። አቤት የሰው ቤት ኑሮ። በነገራችን ላይ ይሄ color ኡ በዘይት ነው የሚደረገው፣ በዘይት ነው የሚበጠብጡት ይሄንን። እኔ ግን ዘይቴ በዝቶ ስላገኘሁት ከሩዙም ከሶሱም ብሎ ላውን ነስንሼ እንዲህ እንዲህ አዋህደዋለሁ ማለት ነው። አሸን ለሁሉም ሰው እንዲዳረስልኝ ማለት ነው። ትንሽ ከሆነ አይዳረስም። ለአንድ ሰው ለሁለት ሰው ሆኖ ቁጭ ይላል። ከለሩ ደስ አይልም ማለት ነው። እና እንዲህ አድርጋችሁ ማድረግ ትችላላችሁ ማለት ነው። እና እንግዲህ እንደዚህ አድርጋችሁ ሰርታችሁ ብሉ፣ ተደሰቱ። ሙያ ቆንጆ ነው። ሙያ ሀገርን ብትገቡ አሁን ሀገራችን ላይ የሰለጠነ ስለሆነ ድሮ ነበር የማይታወቀው። አሁን እኛ የመዲያም ቅመሞች እየወረድን ሩዝም እየሰራን ስለምናስለምዳቸው ስለዚህ ብለምዱ ጥሩ ነው፣ የተሻለ ነው ነው የምለው። አታብዙ። በነገራችን ላይ ይሄ ከለሩ ጥሩ አይደለም ሲበዛ፣ እንደዚህ ከፊፍ ደስ እንዲል። ከዛ ደግሞ ይሄ ላውን የምነሰንሰው ነው። እኔ ለሴትዮይቱና ለሰውየው ብቻ ስለሆነ የማረገውን ያልወደውም ብዙ ይበቃል ማለት ነው። ይቺ ትንሽ እንደ ሰዎቻችሁና ከቤት እንዲያላችሁ እንደ ብዛቱ ተጨምራላችሁ ማለት ነው። ከዛ እንዲህ እንዲህ አድርጌ በነገራችን ላይ በዘይትም ያደርጋሉ ብዶንም ዘይት ያደርጋሉ። እኔ ግን ዘይት አልተጠቀምኩም። ይሄ ሽንኩርት የጠበስኩበት መጥበሻ ስለሆነ የራሱ አለው ትንሽ ዘይት እና በቂው ነው። ብዙ ጊዜ ዘይት ሲበዛ ጥሩ አይመጣም ማለት ነው። እና ያን የመሰለ ሩዝ ነው። በኋላ ሲወጣ ደግሞ አሳያችኋለሁ ሳቀራርበው ማለት ነው። ይሄ ይበቃዋል። እንደዚህ ካለ እናጠፋዋለን። እዚህ ጋር ይቀመጣል። ይሄ የሚደረገው ላውን ከበሰለ በኋላ ስናቀርብ ላውን ነው ነስነስ የምናረገው። ከዛ እንደዚህ አረኩኝ። ከዛ እንግዲህ እቃዬን አጥባለሁ። እቃዬን እንደዚህ ያዝረከረኩትን ላጣጥብ ነው። ሰላም ሁኑ። Like፣ subscribe አድርጉኝ። ውድ ቤተሰቦች አበረታቱኝ እላችኋለሁ። እንግዲህ በኋላ ደግሞ የሩዙን መጨረሻ አሳያችኋለሁ ማለት ነው። የሩዙን መጨረሻ እንግዲህ አስተያየታችሁን በ comment አሳውቁኝ ማለት ነው። ሀሳብ አስተያየታችሁን አበረታቱኝም። ያለ እናንተ ማን አለና ካላህ በታይ ማለት ነው። እናንተ ታስፈልጉናላችሁ ውድ ቤተሰቦቼ። በተረፈ ሰላም አለይኩም ወረህመቱላህ ወበረካቱ።